بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل الله فلا هادي له. أشهد أن لا إله إلا الله وحده لا شريك له ولا وزير ولا نظير ولا ضد ولا ند له. وأشهد أن نبينا وحبيبنا محمدا عبده ورسوله شفيع المذنبين وخاتم الأنبياء والمرسلين قائد الغر المحجلين الصادق الوعد الأمين، صلوات ربي وسلامه عليه وعلى آله وأصحابه ومن تبعهم إلى يوم الدين. ثم أما بعد، إخوة الإيمان والإسلام، عن تميم الداري رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: الدين النصيحة. قلنا: لمن يا رسول الله؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. حديث صحيح. إخواني في الله، والنبي عليه الصلاة والسلام جعل النصيحة من أجل أركان الدين، فقال: الدين النصيحة، كما قال عليه الصلاة والسلام: الحج عرفة، أي معظم أركان الحج العرفة. وها هنا تقيل معظم أركان الدين النصيحة. النصيحة كلمة جامعة. ተከበራችሁ አድማጮች፣ ነቢያችን ዓለይሂ ሰላቱ ወሰላም ታላቁ አስተማሪያችን የትምህርቱን ዘዴ የሚያውቁ፣ እንዴት እንደሚያስተምሩ፣ እንዴት አድርጎ ለሰው እንደሚገባ የሚያስተምሩ የሆኑት ሰይዱ ዳዒ ወሰይዱል ሙዓልሚን፣ ተዳዒው ሁላ ሊቀመንበር ታስተማሪዎቹም ሁሉ ሊቀመንበር የነበሩት ነቢያችን ዓለይሂ ሰላቱ ወሰላም አዲኑ ነሲሐ ሙዕዘሙ አርካን ዲን ነሲሐ። በአማርኛው በጣም ጠባብ ስለሆነች አማርኛ ለዚህ ቃላት ትርጉም በጣም ያንሳል። መመካከር ይሄ ትርጉሙ አይደለም፣ መድረሻ አጥተን እንጂ ከበድ ያለ ትርጉም ነው ያለው። ነሲሐ ማለት ከሊመቱን ጃሚዐቱን ብለዋል። መመካከር ቀላል ነው፣ ግን ሌላ ፊደል ስላጣን መመካከር እንለዋለን። ሊላሂ ለማን ነው የምንመካከረው? ሊላሂ ወሊኪታቢሂ ወሊረሱሊሂ ወአኢመቱል ሙስሊሚን ወአመቲሂም። ለአላህ መመካከር ምንድነው? አን ኑእሚነ ቢላህ ቢሩቡብየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ፣ ጌታችንን በሩቡብያው በኡሉሂያው በአስማው በሲፈቱ من دون تأويل ولا تشبيه ولا تعطيل ልንገዛው ነው። አላህ Subhanahu Wa Ta'ala በቁርአን ላይ ስለ ነፍሱ ባህሪ የገለጠውን እንዳሉ ልናስቀምጣቸው፣ ነቢያችንም በሐዲሳቸው ስለ ጌታቸው ባህሪ ያመጡትን ያለምንም መበረዝ ያለምንም መለወጥ ልንቀበል ነው። بدون تأويل ولا تشبيه ولا تعطيل ولا تمثيل፣ ያለምንም መበረዝ ያለምንም ማራቆት ልንቀበል ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ የነፍሱን ባህሪ በብዙ አያቶች ላይ ገልጧል። እነዛን እንዳሉ ተቀብለን ማስቀመጥ ግዴታችን ነው። ለምሳሌ አርረሕማኑ ዐለል ዐርሽ እስተዋ አለ። استواء يليق به፣ استواء ሰለፎች ዘንዳ استوى صعد استوى استقر استوى على ብለው ፈስረውታል። እና አቡል መዓሊ ቡኻሪ ነቅሎላቸዋል ሰሒሁ ላይ። ولا نمشي إلى ما يقوله الأشعريون استوى بمعنى استولى، وقد أنكره أهل اللغة كالخليل بن أحمد فقال: ومعنى استوى استقر وصعد وعلى، وأما تفسيره باستولى ولم نجده. وأما قول الشاعر قد استوى بشر على العراق من غير سيف ودم مهراك، فهذا شعر لا يعرف قائله هل هو مولد أو عربي لا يحتج به، لا يعرف قائله። ለምሳሌ አላህ ተዓርሽ በላይ ሆነኝ አለ። መርሐባ እንዴት ነው ከሆነ አልገለጠልንም፣ አይወጅብንም። ከዓለም በላይ መሆኑን ብቻ ማመን ግዴታችን ነው። እዚህ ላይ ብዙ ኪታቦች አሉ። አላህ በዛቱ ፊ ኩል መካንን ይገኛል የሚሉ እነዚህ ሁሉልዮች ወይንም ኢቲሃድዮች የሚባሉ እንደ ሼኹል ዓረብ ሼኹ ኢብኑ ዓረቢ አዲመሽቂ አሱፊ እንደነሱ ያሉ ሰዎች አላህ በዓለሙ ላይ ሰፍሯል የሚል ኢዕቲቃድ ያላቸው من المكفرات። አላህ በእንጨቱም በድንጋዩም ላይ በውሻውም በከርከሮውም በሰውም በከብቱም ላይ ሰፍሯል ያላህ ዛት። ይሄ من المكفرات ነው። ኢትሃድ ወይንም ሁሉል ይሏቸዋል። ሼኹል አክበር የሚባሉትን ኢብኑ ዓረቢን ምንድናቸው በሚለው ወደ 50 ዑለማዎች በኩፍር ፈርደውባቸዋል። እነ ኢብን ሐጀር አልአስቀላኒ፣ እነ ኢብን ሂሻም አልአንሷሪ፣ ኧረ ስንቱ ልበልህ፣ እነ ሼኹል ጀዘሪ 50 ዑለማዎች ኢብኑ ዓረቢ ሱፍያነቱ ይቅርና ኩፍር ፈርደውባቸዋል። ፊቅሁም ላይ ለምሳሌ ሐነፎች እንዳላችሁ ረድ የሚባል ዱር አልሙኽታር ጁዝ አልዓሽር ላይ መጨረሻ ላይ ኪታቡል ሐስር ላይ እሱ እንኳ አስተባብላለሁ። ኪታቦቹ መሞጠል አይበቃም፣ ሰውየውን እንኳ ባናከፍራቸው ምንድን እያለ ነው? ሸሽቷል። ወልሐሲል ኩፍር ተፈርዶባቸዋል። እሳቸው ምንድነው እምነታቸው? አላህ በዓለሙ ላይ ሰፍሯል በዛቱ የሚል ነው። ولذا قال: العبد رب والرب عبد يا ليت شعري من المكلف. هذا لا يقوله العقل. العبد رب والرب عبد يا ليت شعري من المكلف. وقال أخوه الفارضي: وما الكلب والخنزير إلا إلهنا وما الله إلا راهب في كنيسته. وهذه من المكفرات. እኛ ትልልቅ ወልዮች ናቸው እያልን ስናምንባቸው ኋላ ጓዳቸው ብንገባ እንዲህ ያለ ነገር ተገኘ። ሸኹል ፋሪዲ ትልቅ ሸኽ ናቸው እየተባለ አድሮ ሲጦል ሲጤስላቸው ኑሯል። ኢብኑ ዓረቢ ሸኹል አክበር እየተባሉ አድሮ ሲጤስላቸው ሲመጀኑባቸው ኋላ ጓዳቸው ብገባ እንደዚህ አይነት ነገር መጣለ። ለካ አመልክን በጉያ ስንቅህን ባህያ እንዳለው በውስጣቸው ደብቀው ይዘውት ነበር ማለት ነው። አመልክን በጉያ ስንቅህን ባህያ ብሎ በጉያቸው ኪታቡ ላይ ጥፈው ተገኘ። በጉያ በሆነ እንኳን እንዳሻው በልባቸው በሆነ አናውቅባቸውም ነበር። ኪታቡ ላይ ጥፈውት ስንቅህን ባህያ እንዳለው ግልጥ ሆኖ ተገኘ ነው ማለት። هذا أقبح من النصارى። ነሳሮች አላህ ዒሳ ዛት ላይ ሰፈረ፣ ላሁት ናሱት ላይ ሰፈረ ነው የሚሉት። اتحد اللاهوت والناسوت ነው የሚሉት እነሱ። واللاهوت هو الله والناسوت هو الإنسان፣ ኢንሳን ማለት ነው። اتحد اللاهوت والناسوت ነው የሚሉት እነሱ። እነዚህ የኛ ሰዎች ደግሞ ምን ዒሳ ብቻ አህያውም ከርከሮውም ዝንጀሮውም ላይ አላህ ሰፍሯል ብለው ነው። ይሄ ገርሞ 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 የሚገርም የሚደንቅ ተብረት የከበደ ተወራፍ ያነደደ ተጉጠት የጨመደደ ከቢላዋ የቀደደ መስአላ ነው አላህን እንዲህ ማድረግ። ስለዚህ አላህን ባህሪዎችን ለአላህ መመካከር ማለት የአላህን ባህሪዎች እንዳሉ መቀበል ነው። وقال أبو حنيفة فيما رواه النخعي: من قال إن الله ليس على العرش فهو كافر. هذه كلمة أبي حنيفة. ثم قال: من قال إن الله على العرش ولا أدري العرش في السماء أو في الأرض فهو كافر. هذه مقالة أبي حنيفة رحمه الله. ሰለፎቻችን አቂዳቸው የጠራ የተጠራራ ነው። ግን አቡል ሐሰን አልአሽዓሪና አቡል ሐሰን አልማቱሪዲ የሚባሉ ሰዎች፣ አቡል ሐሰን አልአሽዓሪ የሻፊዒ የደረሶቻቸው ደረሳ ናቸው። አቡል ሐሰን አልማቱሪዲ የሙሐመድ ብኑ ሐሰን የአቡ ሐኒፋ ደረሳ የደረሳ ደረሳ ናቸው። እነሱ ተመጡ ወዲህ ሙዕተዚላዎቹን እንከራከራለን ብለው ሌላ ባህር ውስጥ አስገቡት ዓለሙን ባጠቃላይ። አቡል ሐሰን አልአሽዓሪ كان رجلا معتزليا 40 سنة، وكانت أمه تزوجت جبائي لما مات أبوه. الجبائي رئيس المعتزلة. ጁባኢን አግብታ ነበር የአቡል ሐሰን አልአሽዓሪ አባታቸው በልጅነታቸው ሲሞት። ያ ጁባኢ አቡል ሐሰን አልአሽዓሪን አሳደጋቸው፣ ኢዕቲዛሉን አስተማራቸው 40 ዓመት። ከ40 ዓመት በኋላ ነቁ እሳቸው። ቢያዩት ኪታቡ ያለው ሌላ ቦታ፣ ሐዲሱ ያለው ሌላ ቦታ፣ የሙዕተዚላ መዝሀብ ሌላ ቦታ ሆነ። አንድ ቀን ጁምዓ ሚንበር ላይ ወጥተው ተዛሬ ቀን ጀምሮ ያ ጁባኢ መዝሀብ ትቻለሁ፣ ኢዕቲዛልን ትቻለሁ ብለው በአዋጅ ተናገሩ። መርሐባ ጥሩ ነበር። ይሄ ወደ የት ገቡ? ወደ ሸይኹል ኩላቢ የሚባል መዝሀብ አለ፣ እዛ ውስጥ ገቡ። ያ ሸይኹል ኩላቢ ምንድነው? ግማሽ አቂዳን ተቀብሎ ግማሽ ያውላል። ቁድራ፣ ኢራዳ፣ ሰምዕ፣ በሶር፣ ሐያት፣ ከላም እነዚህን ተቀበለና እነ እስቲዋእን፣ እነ ኑዙልን፣ እነ የድን፣ እነ ርጅልን፣ እነ ቀደምን፣ እነ እስብዕን ካደ። ግማሹን ተላዒታ ግማሹን ተቀብታ እንዳለ ሆነ። ይሄ አቡል ሐሰን አልአሽዓሪ ገቡና እዚህ ደግሞ ስንት ዓመታት ጋለቡበት። በዚህ ሲሄድ ሲሄድ መጨረሻ ሲያወጥ ጊዜ ይህም አስቸጋሪ ነው። ግማሹን ተቀብለን ያለህን ሲፈት ግማሹን እናአውላለን ማለት አላህን መካድ ነው። ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡትን መካድ ሆነብን። ትቻለሁ አለ። ሁለተኛውን መንገድ ይሄ በሀገር የሚቀራውን ዋሆን ወዴት ገቡ? ወደ አቡ ሐኒፋ፣ ወደ ኢማም አሕመድ፣ ወደ ሻፊዒ፣ ወደ ኢማሙ ማሊክ፣ ወደ ሶሐቦች መዝሀብ ሰለፊ ወደሚባለው ገቡና ኢባና ፊ ኡሱል ዲያና የምትባለውን ኪታብ አበጁ። አልመቃላት ልኢስላሚይን የሚባለውን ኪታባቸውን በቀጥታ አበጁና አቂዳዬን ያለፈውን ትቼ ሰለፎች ገብቻለሁ ብለው ተናገሩ። የእኛ ህዝቦች ምን የኛ ብቻ ሳይሆን ዓለም በአጠቃላይ የአቡል ሐሰን አልአሽዓሪ መዝሀብ የመጀመሪያውን ሳይሆን የመካከለውን ጨምዶ አለቅም ብሎም ቢያለ እሳቸው ትተውት ሄደዋል። ሸኽዮ አላምጠው ተፍተው የሄዱትን እኛ እንግዲህ አቂደተል አዋም፣ ቱክቱኪ፣ ጀዋህረተ ተውሂድ፣ ሰኑሲ፣ ኸሪደተል በህየ ምን በልን ቢድዓቱ ሰኒያ፣ ጀውሀረቱል ሐይደርያ ወአድራቢሂ ጀዋሂር ቀዋሂር እያልን ይሄ ሁሉ ስንቀራ ኑረናል። ሾልከንበታል። ይሄ ሁላ ስናየው የአቡል ሐሰን አልአሽዓሪ መካከል የነበረው መዝሀባቸው ነው። ሾለክንበት እንዲህ የሚያዋልል ነው። ግማሹን ያለህን ባህሪ ተቀብሎ ግማሹን አንቀበልም ወይ ጨርሶ ተከፈሩ ክፍርር ነው፣ ተሰለሙ ስልምልም ነው። ተከፈሩ ክፍርር ነው በአንድ ቤቱ፣ ተሰለሙ ስልምልም ነው። ተተቀበልን ያለህን ባህሪ በሙሉ መቀበል፣ አንቀበልም ሌላ ጥያቄ ነው።
ስለዚህ አዲኑ ነሲሐ አላህ በቁርአን ላይ የተናገረውን ባህሪዎቹን ነቢያችን በሐዲሳቸው ያስቀመጡለትን እንዳሉ እንቀበላለን። ሳንበርዝ ሳንክድ እንዳሉ እንቀበላለን። هذا مذهب السلف أمروها كما جاءت ብለዋል ኢማም አሕመድ እንደመጣች ተቀበሉ። ولما سئل إمام مالك عن قوله تعالى الرحمن على العرش استوى فقال له السائل كيف الاستواء؟ فأطرق رأسه مليا ثم رفع رأسه فقال الاستواء غير مجهول والكيف غير معقول والسؤال عنه بدعة والإيمان به واجب أخرج عني هذا المعتزل. الاستواء غير مجهول ما لم يقوى الاستواء ما تلا مهم ማለት ነው። والكيف غير معقول ሁኔታው የማይታወቅ ነው። አላህም አልነገረን ነብዩም አልነገሩን፣ አንገባም እዛ ውስጥ ተበላይ የመሆኑ አኳኋን አናውቅም። والإيمان به واجب በቁርአን የመጣ ስለሆነ استواء ማመን ዋጅብ ነው። والسؤال عن الكيف بدعة የማይታወቀውን ነገር እወቁ ብሎ መጠየቅ ቢድዓ ነው። أخرجوا عني هذا المبتدع ከቤት አስወጡ ጥያቄውን። እንግዲህ በዚህ ነገር ላይ ብዙ ሰዎች እየተንዳለጡ ናቸው። እስካሁን ድረስ በዓለም ያሉ ሰዎች አላህ በዛቱ በዋሻው ባንቀርሻው በቤቱም በመስጂዱም በቤተ ክህነቱም በገበያውም ቦታ በሐማሙም ቦታ ይገኛል እያሉ ናቸው። هذا أجل ذنب ትልቅ ወንጀል ነው ይሄ። እኔ ከዓለም በላይ ነኝ ያለሁት እያለ አውርደን ሽንት ቤት ማስገባት ኻሊቃችንን በጣም ገርሞ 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 የሚገርም ነው፣ የሚደንቅም ነው። ለአላህ መመካከር ማለት የአላህን ባህሪ እንዳለ መቀበል ማለት ነው፣ ሳንበርዘው። ወሊኪታቢሂ ለቁርአን መመካከር። ቁርአን መመካከር ምንድን ነው? አንደኛ ፊደሎችን በስርዓት ማውጣት፣ ገይሪል መግዱብ እያልን ሳይሆን ገይር እያልን መቅራት። ገይሪል መግዱብ ይላሉ። እንዲሁም ደግሞ አልሐምዱሊላህ አልሐምዱሊላህ እያልን አልሐምዱሊላህ አልሐምዱሊላህ ይሄ ሉገተል ዐረብ አይደለም። አልሐምዱሊላህ ረቢል ዓለሚን እንደዚህ ሳንል ፊደሎችን በመኽረጃቸው እያወጣን ማንበብ፣ ሲፈታቸውን ባህሪያቸውን መስጠት። አልሐምዱሊላህ ረቢል ዓለሚን አርረሕማን አርረሒም ማሊኪ የውሚዲን እያልን እንዳንቀራ ብዙ ሸሆች ብዙ ኢማሞች አድምጥልኝማ እንደው መግሪብና ኢሻ ሱብሂ ላይ ጠጋ ብለህ ማሊኪ የውሚዲን ይላሉ። ትልቅ ሸሆች እንደው እኒህ ቀላሉ በየመንደሩ ያለው አይደለም፣ ትልቅ ቦታ ያሉት ማሊኪ የውሚዲን ከየት አመጡት? ይህን ሸዳ ከየት ተጨመረ? አንዲት ሐርፍ መጨመር አይበቃም፣ ማጉደል አይበቃም። ቁርአን ላይ ማሊኪ የውሚዲን ነው። ማሊኪ የውሚዲን ይላሉ። ይህ ምን الخطأ ነው፣ ተጠንቀቁ። ጀመረ إياك نعبد ايش هذا؟ إياك نعبد إياك نعبد አይኑን አጠፋ። إياك نعبد إياك نعبد أنعمت عليهم ليه يا شيخ؟ أنعمت عليهم أنعمت عليهم أنعمت عليهم غير المغضوب عليهم ليه جي عرب ውስጥ የለም ጭራሽ ነው። غير المغضوب عليهم ነው። አረብ ውስጥ የሌሉ ፊደሎች እንቺ ጨው ግዢልኝ ያሉት ናቸው። ገጨችኝ ያለውን መስል እንቺ ጨው ግዢልኝ፣ እነዚህ አረብ ውስጥ የሉም። እንቺ ጨው ግዢልኝ እነዚህ የሉም በጭራሽ ሉገተል አረብ ውስጥ የሉም። እንቺ ጨው ግዢልኝ መሰብሰቢያው ይሄ ነው። እነዚህ አረብ ውስጥ የሉም በጭራሽ።
አላ እንጂ ተውጅልኝን ፋቲሃ ውስጥ እያስገባን ነው። ገይሪል መግዱብ አለይሂም ይሄ ለቁርአን መመካከር ማለት አንደኛ ፊደሉን በስርዓት ማንበብ፣ በሁለተኛ ማዕናውን መረዳት። ኢያከ ነዕቡዱ ስንል ምን ማለታችን ነው? መፍዑሉ የተቀደመው ለምንድን ነው? إياك نعبد ولا نعبد غيرك، لأن تقديم المفعول يفيد الحصر والاهتمام، والحصر ينقسم على ثلاثة أقسام، ويسمى القصر عند علماء البلاغة قصر إفراد وقصر تعيين وقصر قلب. إن كنت تخاطب من ينكر العبادة لله فهو قصر قلب، وإن كنت تخاطب من يشارك في الله في العبادة مع غيره فقلت قصر إفراد. إن كنت تخاطب من يشك في العبادة في الله فقصر تعيين. ሶስት ነገር ያስጠቅመናል። ኢያከ ተቀድሞ መምጣቱ አረበኛው ቋንቋ ነዕቡዱከ ወነስተዒኑከ ጃኢዝ ነበር። ነዕቡዱከ ወነስተዒኑከ ምንም ክልክል አልነበረም። ግን መፍዑሉን አስቀድሞ ማምጣቱ ይህንን ነገር ሶስቱን ነገር እንዲጠቅም ነው። ቀስረ الإفراد፣ ቀስረ التعيين፣ ቀስረ القلብ እንዲጠቅም ሲል ነው ያን አስቀድሞ ያመጣው። ማዕናውን መረዳት የፋቲሃን ማዕና መረዳት አለብን። ፊደሉን ታለቀቅን በኋላ ከዛ በኋላ የቁርአኑን ማዕና ፊደል ታጠናን በኋላ ወደ ተግባር መሄድ ነው። የዕልም ፋይዳው ሊሰራበት እንጂ አውቆ ለመተው አይደለም። علم بلا عمل كشجر بلا ثمر ብለዋል። مثل العلم مثل الشجر ሾንኪ የተናገሩት ነው፣ ትክክል ነው። በዕልሙ ደግሞ ታልሰራንበት وقال في متن الزبد: وعالم بعلمه لم يعملن معذب من قبل عباد الوثن. في متن الزبد: وعالم بعلمه لم يعملن معذب من قبل عباد الوثن. وفي الأثر: ويل للعالم ألف مرة ويل للجاهل مرة. እኛ እንደምናውቀው ክቡር ዘበኛና የተራ ወታደር ቅጣታቸው እኩል አይደለም። ክቡር ዘበኛ የሚስጥር አዋቂ ስለሆነ ቅጣቱም ንብብር ነው፣ ደመወዙም ከፍ ያለ ነው፣ ቅጣቱም እንደዛው ከባድ ነው። ተራ ወታደር ደመወዟም ቀላል ነው፣ ቅጣቷም ቀላል ነው። ስለዚህ ነው وعالم بعلمه لم يعمل معذب من قبل عباد الوثن ብለዋል። እንግዲህ ምንድነው ሊላህ ወሊኪታቢህ ማለት ፊደሎቹን ማጥናት እና እንደዚሁም ደግሞ ውስጡ ያለውን ትርጉም ማወቅ ከዛም በኋላ በቁርአኑ መስራት ማለት ነው። እንደምታውቁት ቁርአን ባህር ነው። ያለፉትን ኪታቦች አጠቃሎ የያዘ መሆኑን፣ ያለፉትን ኪታቦች የነሰኸ መሆኑን፣ የደመሰሰ መሆኑን ለማንኛችንም ግልጽ ነው። ባለፉት ኪታቦች ምናምንም በተግባር ለመፈጸም በቁርአን ውስጥ ባለው እንጂ በሌሎቹ መፈጸም እንደማይፈቀድልን ለማንኛችንም ግልጽ ነው። ወሊኪታቢሂ ተፋቲሃ ጀምረህ ፊደሉን አጥንተህ ትርጉሙን አጥንተህ በተግባር ማዋል ማለት ነው። ሑርመት መስጠት አለብን። የኪታቡን ሑርመት አላህ Subhanahu Wa Ta'ala ሚን ፈውቂ ሰብዒ ሰማዋትን ያወረደው ስለሆነ ومن لم يحكم بما أنزل الله فأولئك هم الظالمون ومن لم يحكم بما أنزل الله فأولئك هم الفاسقون ومن لم يحكم بما أنزل الله فأولئك هم الكافرون. አስከታትሎ አምጥቶታል አላህ Subhanahu Wa Ta'ala። ስለዚህ ቁርአንን በስርዓት መያዝ አለብን። ለአምዋቶች አይደለም የወረደው፣ ለኛ ለአሕያዎች ነው።
እኛ ቁርአን የመጣው ለአምዋቶች ይመስል ሰው የሞተ ጊዜ ነው ቁርአን የምናነሳው። ገርሞ ገርሞ ይገርማል። አምዋቶቹ ጋር ምን አዛመደው እሱ? እነሱማ ሰርተውም እንደሆነ አልሰሩም እንደሆነ ስራህ እንጀባ ብለናቸዋል። ስራህ ያውጣህ ነው። إن خيرا فخير وإن شرا فشر። ምንም የሚያደርግ ነገር የለም። ቁርአን የመጣው ለአሕያ እንጂ ለአምዋት አይደለም። ሐዮቹ ውስጡ ያለውን በተግባር እንዲተረጉሙ እንዲከተሉት የመጣ እንጂ ሌላ ነገር አይደለም ቁርአን ማለት። ولرسوله والنصيحة لرسوله أن تؤمن بمحمد صلى الله عليه وسلم وبما جاء به። በነቢያችን ልታምን ነው። ታላቁ ነቢያችን ሙሐመድ የነቢዩ ሁላ መጨረሻ የነበሩት፣ ታጋይ የነበሩት፣ 13 ዓመት በመካ ላይ ተውሂድን ለመትከል የታገሉ፣ በመዲና ላይ 10 ዓመት በጦር ሜዳ የታገሉ፣ በጠቅላላው 23 ዓመት ከተላኩ በኋላ በዲን ላይ ታግለው ከዚህ ዓለም የሄዱ፣ ኢነከ መይቱ ወኢነሁም መይቱን ስለተባሉ መቅረት የሚገባ ቢሆን እሳቸው ይቀሩ ነበር። እሳቸውም አልቀራላቸውም ሄዱ። ሌሎቹም ተከተሉ። እንዲህ አይነቱን ነቢይ ልናምንባቸው፣ የተናገሩትን በተግባር ልናውል፣ የተናገሩት እውነት ነው ልንል፣ الائتمار فيما أمر والانتهاء عما نهى وزجر والتصديق فيما أخبر። الانتهاء عما نهى وزجر የከለከሉትን መከልከል፣ ያዘዙትን መፈጸም፣ ያወሩትን ነገር እውነት ነው። إنك الصادق المصدوق፣ አብዱላህ ብን መስዑድ أخبرني الصادق المصدوق እንዳሉት የእሳቸው ንግግር እውነት ነው ብለህ ልንቀበልና በስራ ልንተረጉም፣ በእሳቸው ላይ ሰለዋት ልናበዛ ልናወርድ፣ ሱናቸውን ልንከተል፣ ቢድዓውን ልንሸሽ። من عمل عملا ليس عليه أمرنا فهو رد። እንግዲህ በግልጽ ያስቀመጡት ነው። ይሄንን በሰላም መተርጎም ይኖርብናል ነው። ወሊአኢመት المسلሚን ለሙስሊሞች መሪዎች መመካከር ማለት ተመስጂድ ኢማም ተቀበሌ ትጀምራለህ። ኃጢአት ስታይባቸው፣ ስህተት ስታይባቸው ቀስ ብለህ ምከራቸው፣ አታጋልጣቸው። ለብቻቸው ቀስ ብለህ ምከራቸው። ይሄ ትክክል አይደለም፣ ይሄን ነገር ያርሙት፣ ይሄ በሸሪዓው አይገጥምም፣ ይሄ ትክክል አይደለም፣ አመራሩ እዚህ ላይ ተበላሽቷል፣ ተዛብቷል በምትለው አቅም። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان ብለዋል። መጥፎ ተግባር ስታዩ ዝም ብላችሁ አይመለከተኝም ብለህ አትለፍ። من رأى منكم منكرا فليغيره بيده። ባይሆን ሙንከርን የሚቀይሩ ሰዎች ሶስት ጎሳ ናቸው። በእጃቸው ለመከልከል የሚችሉት ባለስልጣኖች ናቸው። በምላስ ለመከልከል የሚችሉት ዓሊሞችና ሙፍቲዎች ንግግራቸው የሚሰማ እንደሆነ፣ ሌሎቻችን ስልጣንም የሌለን ብንናገርም የማይሰማን የሆነ እንደሆነ በቀልባችን መጥላት ነው። ከዚህ በላይ ማለፍ የለብንም፣ አዳዋ እንዳንፈጥር። በሶስት ደረጃ አስቀምጠውልናል። እንዴት አድርገን እንደምንኖር፣ እርስ በርሳችን እንዳንጨፋጨፍ፣ እንዳንጣላ፣ እንዳንጎሻመጥ፣ እንዳንበጣበጥ በሶስት ደረጃ አስቀምጠውልናል። ለአኢማዎች መመካከር እንግዲህ ይህን የመሰለ ነው። የሚያጠፉት ነገር ካለ ሐሜት ሳይሆን በግልጽ ሂደህ መናገርና ማሳመን። ግን አንተ መጀመሪያ ስህተት መሆኑን አረጋግጠህ እንጂ በዘፈቀደ በፍርደ ገምዲል አይደለም። እነዛ ሰዎች እነዛ ኢማሞች የሚሰሩት ትክክለኛ ነው አይደለም የሚለውን አስረግጠህ አረጋግጠህ ጠይቀህ አስጠይቀህ እንጂ በፍርደ ገምድል ሰው ላይ አትውጣ ነው አጭሩ። ወለአኢመተ المسلሚን ወዓመትህም ለሰፊው ህዝብ መመካከር ይኸው የያዝነው ምክር ማለት ነው። ሰፊው ህዝብ ሰፊው ህዝብ ማለት ነው። ሰፊው ህዝብ ማለት ሰፊው ህዝብ ነው። የሚበጀውና የሚበጀውን የማይበጀውን የማያውቅ የማይማር አዱንያ ትጠቅማኛለች ብሎ እሷ ጋር ተካሉብ የሚሆን የሚወጣ የሚወርድ ዱንያ ያገኙ ጊዜና የሚካዱ እነዚህ ናቸው ሰፊው ህዝብ ማለት። ሰፊ ህዝብ ነው፣ ሰፊም ህዝብ ነው፣ ሰፊህም ነው። ነብዩላህ ዒሳ አንድ ቀን እንደምታውቁት እሳቸው ቤት የላቸው፣ ድስት የላቸው፣ ሚስት የላቸው፣ የመሸበት ነው የሚያድሩት። ቤትም የለ፣ ዛሂድ ማለት ነው በሀገራችን ዛሂድ እንደምንለው። በአንድ ቦታ ሲሄዱ አንድ ወንዝ ላይ ሶስት ጀናዛ አንድ ጉልቻ የሚያህል ወርቅ ተጋድሞ አገኙ። ሶስቱ ጀናዛ ወድቋል። ያ ወርቅም አጠገባቸው ቁጭ ብሏል። ይሄን ነገር ሳላይ እኔ ተዘግድም መሄድ የለብኝም ብለው ቁጭ አሉ። እኔ በሆነ ሸሽ ነበር ገደልክ ይሉኛል ብዬ ሸሽ ነው እዛ ግድም አልቀመጥም። እሳቸው ቁጭ አሉ። መቼም አላህ አያጋልጠኝም ብለው ነው። ጅብሪል መጣ። ምን ታደርጋለህ እዚህ? እኒህ ሰዎች ምን ገደላቸው? ይህስ ወርቅ ምንድን ነው? እኒህ ሰዎችማ ከቤታቸው ሲወጡ ወንድም ወንድም እንዳንካዳ ያገኘነውን አብረን እንድንካፈል ወንድም የአኬራ ወንድም ተባብለው ተቤታቸው ወጡ አሉ። ያቺ የአኬራ ወንድምነት አላመሸችም። እዚህ ወንዝ ሲደርሱ ይኸው ወርቅ እዚህ ተጋድሞ አገኙት። በጣም ተደሰቱ። አንደኛውን ሰው ተመካከሩና ሂድ ስንቅ ገዝተህ ና ቶሎ አሉት። ብዙ መንገድ ስለሄዱ ርቧቸው ስለነበር ሂደህ ስንቅ ግዛና ና ቶሎ አሉትና ላኩት። የላኩት ጊዜ እዚህ መካከል ኢብሊስ መጣና እሱን ሲመጣ ግደሉና ተካፈሉ የሚል ልባቸው ላይ ረጨባቸው። መርሐባ ተማከሩ። እንግዲህ የመጣ ጊዜና ቁርሱን እንቀበልና ቅንጡም ብለን እንግደለዋል። አበቁ፣ በዚህ ገዘሙ። እሱን ደግሞ ሄዶ ኢብሊስ እነዚህን ሰዎች ገለህ አንተ ወርቁን ብትወስድ ይሻልሃል ብሎ ኸየለበት። እሱ ደግሞ ምን አደረገ? ቁርሱን ገዛና የነፍሱን በላና የቀረው ቁርስ ላይ መድኃኒት ነስንሶ ሱሙ ሰዓትን በሰዓት የሚገል መድኃኒት ነስንሶ አገልግሉን ተሸክሞ ይመጣል። የመጣ ጊዜና አገልግሉን ቀበል ብሎ ቅንጡን አሉት፣ ወደቀ። እነሱ እጃቸውን ተጣጥበው ሊበሉ ጎረስ ጎረስ ሲያደርጉ ያም ፍንግል ያም ፍንግል፣ ጀናዛው ብቻውን ቀረ፣ ወርቁም ብቻውን ቀረ ይለዋል። ይሄ እብነ ሐጀር ኢሷባ ላይ ይሁን እንጂ አንደኛው ኪታባቸው ላይ ነቅለውታል ይመስለኛል። ተመልከት አዱንያን እንግዲህ ወንድማማች ነን ብለው ሰፊው ህዝብ እንግዲህ ይሄ ነው። ወንድም ወንድም እንልና ከኢትዮጵያ ተባብለን እንመጣለን። ጅዳ የገባ ጊዜ እንካዳለን። ማለት ትርጉሙ እኮ ነው፣ ሌላ የለውም። ከዛ ወዲያ ቂሷውን አይደለም። ከኢትዮጵያ ስንመጣ ወንድም ወንድም ብለን እንመጣና ጅዳ የገባን ጊዜ እንካዳለን ነው። ሲሆን በሴት እንጣላለን፣ አለዛ በዱንያ እንጣላለን። ይሄ ነው ትርጉሙ፣ ሌላ ምንም የለውም። ሰፊው ህዝብ እንግዲህ መመከር አለበት። ሰፊው ህዝብ አሁን ባየናችሁ ሁኔታ ደህና እየቀረባችሁ ነው። ግፉበት፣ አትሽሹ ወደ ኋላ። እንመካከር። የሚበጃችሁን እንጂ የማይበጃችሁን አንመክራችሁም። እኛ ወንድሞቻችን፣ ልጆቻችን፣ የሀገራችን ልጆች ዘመዶቻችን ናችሁ። ስለዚህ እኛ የምንመክራችሁ የሚበጃችሁን እንጂ የማይበጃችሁን አንመክርም።
መጀመሪያ ቃል የምንገባላችሁ ለእናንተ ለዲንም ለዱንያም የሚጠቅም እንጂ እናንተን ለማሞኘት የምንናገረው ነገር የለንም። እናንተን ለሚጠቅማችሁ ብቻ ነው። አለዛ የማይጠቅም ከሆነ እንደ ቁራ ምን ያስጮኸኛል? እዚህ የሚጠቅማችሁ ነው። እኔም ደግሞ መልእክቴን በማድረሴ አጅር ላገኝ እችላለሁ። ኢኽላስ እንዳለኝ አጅር አገኛለሁ። አለዛ የዜግነትን ተወጥቻለሁ ማለት ነው። ሌላ የለውም። አጅር አገኛለሁ ሲሆን አላህ ተሻ፣ እምቢ ካለ ደግሞ የዜግነትን ተወጥቻለሁ። የአላህ ሕክማው አይታወቅም። ስለዚህ እናንተ ያ ጀማዓ ኬኛ፣ ጀማዓ ኬኛ፣ ጀማዓ ኬኛ ደህና ሆናችሁ ልባችሁን አስፍታችሁ ትምህርት ተማሩ። ትምህርት ይጠቅማል። በየሄዳችሁበት ተከትሎ የሚሄድ ዒልም ነው። ገንዘብ ትጠብቀዋለህ፣ አንተን አይጠብቅህም። አንተ ነህ የምትጠብቀው እንዳይጠፋ። ዒልም የሆነ እንደሆነ አንተን ይጠብቅሃል። አንተ ምንም አትጠብቀውም። እሱ ሐራም እንዳትሰራ ይጠብቅሃል። ፈዳኢል አልአዕማል ባለበት ቦታ እንድትሄድ ይገፋፋሃል። ዒልም በተማርከው ቁጥር ይጨምራል፣ ዱንያ በሰጠኸው ቁጥር ይጎላል። እንግዲህ የተለያዩ ነው አህዋላቸው። ዒልም ስትሰጠው አጅር ታገኛለህ፣ እሱም ደግሞ በባሐስክ ቁጥር በተማርክ ቁጥር ይጨምርልሃል። አዱንያ እንደሆነች ሳልጨመርክባት ትጎላለች በነጋ። ስለዚህ አዱንያም ዛቱ የአኺራ መዝረዓም ይሆናል። ሰበበል ፊትና የሚሆንም ዱንያ አለ። ዱንያ አሕዋሉ የተለየ ነው። አዱንያ መዝረዓቱ አልአኺራ፣ አዱንያ መታዑን ወኸይሩ መታዒሃ አልመርአቱ ሷሊሐ ብለዋል። ዱንያ ለጊዜው መጠቃቀሚያ ናት። ከዛ ውስጥ የተለያዩ ሁኔታዎች አሉ። ሴትን ይመስል ሌሎች ሌሎችም አሉ ለአኺራ መጠቃቀሚያ የሚሆኑ። በአጠቃላይ አመቱ ሰፊው ህዝብ ትምህርት መማር አለባችሁ። ربنا تقبل منا انك انت السميع العليم وتب علينا انك انت التواب الرحيم، والسلام عليكم ورحمة الله.